بسم الله. الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضاه، والصلاة والسلام على من أرسله الله رحمة للعالمين، نبينا محمد وعلى آله وأصحابه ومن تبع دينه بإحسان إلى يوم الدين، وبعد. السلام عليكم ورحمة الله وبركاته. ኢንሻአላህ እንግዲህ ባለው ወቅት ማስተላለፍ የምፈልገው መልእክት ሁለገብ ሊሆን ይችላል። አንደኛ ግን የማቀርበው هو تقوى الله عز وجل፣ አላህ ስብሓነሁ ወተዓላ ልንፈራ ይገባል፣ የአላህ ባሪያ ልንሆን ይገባል የሚለው ነጥብ አስቀድማለሁ። ምክንያቱም ولقد وصينا الذين أوتوا الكتاب من قبلكم وإياكم أن اتقوا الله። አላህ ስብሓነሁ ወተዓላ እናንተንም ከእናንተም በፊት የነበሩትን ህዝቦች አደራ ያልኩበት የመከርኩበት ምክር አለ። ያም ምክር أن اتقوا الله፣ አንድ አላህን ፍሩ የሚለው ምክር ሁሉም የሚመክርበት ምክር ስለሆነ ይህንን ምክር ልንመካከር ይገባል ነው። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ለአንድ ሰሓባቸው ምን ብሎ ይመክሩታል? ሙዓዝ ብን ጀበል اتق الله حيثما كنت፣ የትም ብትሆን አላህን ልትፈራ ይገባል ይሉታል። አሁን እናንተ፣ አሁን እኛ ከሀገራችን ውጭ ያለነው፣ ከቤተሰቦቻችን ውጭ ነው ያለነው፣ ከምንወዳቸው ውጭ ነው ያለው። ቅድም ሼክ አደም ጠቅሰውታል። ከምንወዳቸው፣ ከሚወዱን፣ የተወለዱበት ሀገር ያን ሁሉ ሰው ይጓዛል። ግን የትም ብትሆን፣ حيثما كنت፣ የትም ብትሆን፣ በየትኛውም ዘመን፣ በየትኛውም ቦታ፣ አየር ላይ ሆንክ፣ ባህር ላይ ሆንክ፣ ሀገር ውጭ ሆንክ፣ ሀገር ውስጥ ሆንክ፣ اتق الله፣ አላህ መፍራት አለብን። ወደ አላህ መመለስ አለብን። ዲን መልቀቅ የለብንም። አላህን መልቀቅ የለብንም። አላህ ስብሓነሁ ወተዓላ ልንፈራበት ከሚገቡ ነጥቦች ውስጥ አንዱ ዒባዳ ነው። ሁሉም በቀልብ አላህ የኔ ነው፣ እኔ የአላህ ነኝ የሚለው ነገር ከቀልብ መውጣት የለበትም። ሁሌ የምትለምነው አንድ አላህ ብቻ ይሁን። ችግር ሲገጥምህ የአላህ በል። ደስታ ስታገኝ አልሐምዱሊላህ በል። የምትከጅለው ነገር ሁሉ እንዲያሳካልህ አላህን ከጅለው። ከፊት ለፊቶችህ እንቅፋቶች ሲበዙብህ ተስፋ አትቁረጥ። ተወከልቱ ዐለላህ በል። ተመልከቱ፣ ነቢዩላህ ኢብራሂም ዓለይሂ ሰላም ህዝቡ ሁሉ ተነስቶባቸው፣ ሰው ሁሉ ጠላታቸው ሆነው፣ እንጨት ለብዙ ቀናት እንጨት ተሰብስቦ እሳቸው የሚቃጠሉበት እንጨቱ ተለኩሶ ፊም ሆኖ በዛ እሳት ላይ እሳቸው ማን ወርውሮ ያስገባ? እሳቱ አያስጠጋ፣ ወላፈኑ አያስጠጋ። ከርቀት ሆነው አስፈንጥረው ወደ እሳቱ የሚያስገቡባቸው ዘዴ ከሸይጣን አግኝተው ያን ዘዴ ተጠቅመው በአየር ላይ አስፈንጥረው እሳት ላይ ሲጥሏቸው ጥያቄ ተጠየቁ ይባላል። ምን አይነት ጥያቄ ቀረበላቸው? ምን እንርዳ? የዝናብ ተወካይ መጣና ዝናብ አዝንቤ ይህን እሳት ላጥፋልህ ተባሉ። የንፋስ ተወካይ መላኢካ መጣና ኃይለኛ ንፋስ አንፍሼ ይህ እሳት ብትን ላድርግልህ። ጅብሪልም መጣና አሉ፣ ምን መልእክት ለአላህ ልንገርልህ? እሳቸው ግን ምን ነበር ያሉት? ሐስቡነላህ ሐስቢ አላህ ወኒዕመል ወኪል። የእኔ በቂ አላህ ነው፣ መመኪያዬ አላህ ነው። አላህ አሁን ያለሁበትን ሁኔታ ያውቅልኛል፣ እናም ይደርስልኛል። የማንንም አማላጅነት አልፈልግም አሉ። የማንንም አማላጅነት አልፈልግም። ያለሁበትን ሁኔታ አላህ ያውቃል። أمن يجيب المضطر إذا دعاه። የተጨነቀ ሰው፣ የተቸገረ ሰው ያ አላህ ብሎ ሲጠራው መርሐባ የሚለው ጌታ ይሰማኛል ብለው ቀልባቸው ወደ አላህ መለሱ። አላሁ ስብሓነሁ ወተዓላ ወዲያውኑ ዓጂብ የሆነ መመሪያ መጣ። ያ ምንድን ነው?
قلنا يا نار كوني بردا وسلاما على إبراهيم። ለእሳቲቷ መመሪያ አስተላለፍንላት ይላል አላህ። አንቺ እሳት ሆይ ለኢብራሂም ቀዝቃዛ ሁኝለት፣ ቀዝቃዛ ሁኝለት ብሎ ዝም ቢል ኖሮ በረዶ አያስቀምጣቸውም ነበር ይላሉ። እሳት ነው ሲታይ ግን ሊበርዳቸው ይችል ነበረ። ወሰላመን ሰላም ሁኝለት፣ አትቀዝቅዢውም አታቃጥይም ብሎ አላህ አላት። ሱብሓነላህ፣ ይህ አላህ ቁድራ ነው። ነቢዩላህ ኢብራሂም እሳት ላይ ተወርውረው እሳቱ ግን አላቃጠላቸው። ለምን? ሊአነሁ التجأ إلى الله، إلى العزيز، إلى الجبار، إلى القادر። ወደ አላህ ተመለሱ። አላህን ለመኑ፣ አላህን ተማጸኑ። أليس الله بكاف عبده፣ ለባሪያው የሚደርሰው አላህ ደረሰላቸው። ወንድሜ ሆይ፣ እህቴ ሆይ፣ አዎ ዱንያ ላይ ስንኖር በተለይ በስደት ዓለም ላይ፣ በስደት ሀገር ላይ ብዙ ችግር ይደርሳል፣ ብዙ መከራ ይመጣል፣ ብዙ ነገሮች ይደርሳሉ። إلى من نلتجئ؟ إلى من نجأر؟ نلتجئ إلى الله። ወደ አላህ መጮህ አለብን። ወደ አላህ መመለስ አለብን። የአላህ ድረስልን፣ የአላህ አድነኝ ልንል ነው የሚገባው። ተመልከቱ፣ የእኛ ነቢይ ረሱላችን ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ከሰሓቦቻቸው ጋር ጉዞ ሲጓዙ ምን ገጠማቸው? የእረፍት ሰዓታቸው ደረሰና በቀን እንቅልፍ ይተኛሉ። ሁሉም ሰሓቦች ጥሩ ጥላ ያላትን ዛፍ ለሳቸው ትተው ወደ ዳር ዳር ሂደው እንቅልፋቸውን ተኙ። ረሱል ሰለላሁ ዐለይሂ ወሰለም ሰይፋቸውን ዛፊቷ ላይ አንጠልጥለው ነበር የተጋደሙት። ጠላት መጣ፣ አድው መጣ፣ ሊገድላቸው ይፈልግ የነበረ ሰይፋቸውን አውርዶ ከዛፉ ላይ ከአፎቱ መዞ ሊያርዳቸው ሲል ከእንቅልፋቸው ነቁ። ነቅተው ሲያዩት ሰይፉ ተመዟል። በቀስ ብዬማ አልገድልህም፣ አሰቃይቶ ሊገድላቸው ፈልጎ ምን አለ? መን የምነዑከ ሚኒ፣ ማነው ከኔ የሚከላከልልህ አላቸው። አንተና እኔ ብንሆን ምን ነበር የምንለው? ይቅርታ አጥፍቻለሁ፣ ምን ላድርግ፣ ምን አጠፋሁ፣ አይለምደኝም ነበር ምንለው አይደል እንዴ? ለምን አላህ ይብሎ አይመጣም። እሳቸው ምን አሉ? አላህ ብለዋል። የሚከላከልልኝ አላህ ነው፣ የሚጠብቀኝ አላህ ነው። ሰይፍ ተመዟል ፊት ለፊታቸው። አላህ ነው የሚጠብቀኝ፣ አላህ ነው የሚከላከልልኝ። አንድም ሰሓባ አጠገባቸው የለም። አላህ ብለዋል። አላህ እጁን አደረቀው። አላህ ደረሰላቸው። እጁን አላህ አደረቀው። እሳቸውም ተነስተው ሰይፉን በተራቸው ተቀብለውት መን የምነዑከ ሚኒ አሉት። ምን አለ እሱ? አላህ አለ እንዴ? የለም። አላህ የሚለው ነገር በአንድ እኮ አይመጣም። ያ ጀማዓተል ኸይር፣ ኢማን በድንገት አይመጣም። ከዚህ ቀደም የሰራው ኸይር ስራ፣ ከዚህ ቀደም ጠንካራ ኢማን፣ ጠንካራ ተውሂድ ካለ በችግር ጊዜ ይደርስልሃል፣ ይመጣልሃል። ግን ከዚህ ቀደም በሽርክ የተጨማለክ ከሆነ፣ ከዚህ ቀደም ዱንያ ታመልክ ከነበረ፣ ስሜትን ታመልክ ከነበረ፣ ጉልበትን ታመልክ ከነበረ፣ ብርህን ታመልክ ከነበረ፣ በችግር ሰዓት ትዝ የሚልህ ምንድን ነው? በብር የምታመልክ ከሆነ ስንት ብር ልስጥህ ነው የምትለው። በብር እንደራደር ነው የምትለው። ስልጣን የምታመልክ ከሆነ ስልጣን እሰጣለሁ ነው የምትለው። ያለህን ነገር ነው የምትሰጠው። ረሱል ሰለላሁ ዐለይሂ ወሰለም ያላቸው ምን ነበረ? አላህ አላህ ብለዋል። እሱ ግን ምንም ስለሌለው ምን አለ? ኩን ኸይረ አኺዚን፣ አረ ጥሩ ማራኪ ሁን፣ ጥሩ ሰውን አዛኝ ሁን አሉት። ረሱል ሰለላሁ ዐለይሂ ወሰለም አርሐሙል ኸልቅ ሊልኸልቅ፣ አላህ ለፈጠረው ፍጥረት ሁሉ አዛኝ፣ ደግ፣ ሩህሩህ ስለነበሩ በል እንግዳውስ ሂድ፣ ሰሓቦች ካዩ አይለቁም ብለው አሉት። አዎ፣ በችግር ጊዜ ደራሽ አላህ። ስንጨነቅ ስንጠበብ የአላህ የሚል ስሜት ሊኖረን ይገባል። ይሄ ብቻ አይደለም። በተለይ ለእህቶቻችን፣ ሱብሓነላህ፣ ብዙ እህቶቻችን እያየው ነው። እህቶቻችን ሆይ፣ እናቶች፣ እህቶች፣ አደራችሁን ስትቸገሩ የምትለምኑት አላህ ብቻ ይሁን። የምትመኩት በአላህ ብቻ ይሁን። በዘመድ አትመኩ፣ በብርም አትመኩ። መመኪያችሁ አላህ ይሁን። በስደት ሀገር ላይ ያላችሁ አላህን ነው አጥብቃችሁ መያዝ አለባችሁ። ምሳሌ እንውሰድ። ነቢዩላህ ኢብራሂም ዓለይሂ ሰላም መዓ ሳራ። ነቢዩላህ ኢብራሂም ሳራ ከምትባለው ሚስታቸው ጋር ጉዞ ይጓዛሉ። ሰፈር ወጡ፣ ስደት ተጓዙ፣ ግብፅ ደረሱ። የግብፅ ንጉሥ ቆንጆ የሆነችን ካገኘ አይለቅም ነበርና አምጡልኝ አለ። ቆንጆ ሴት ገብታለች ሲባል ሰማና አምጡልኝ አለ። አመጡለት። ከእሷ ጋር ማን አለ አሉ። ባልዋ ከተባለ ይገደል ነው የሚለው። ለምን ባል በሚስቱ አይደራደርም፣ አይደራደርም። ሚስት አትነካበትም። ለሚስቱ ክብር ብሎ የሞተን ባል ሸሂድ ነው የተባለው። ሚስቱን አያስደፍርም። ስለዚህ ባሏ ነው ከተባለ እሳቸው ሊገደሉ ነው። ምን ተባለ? ከወንድሟ ጋር ነች አሉ። ምንህ ነች ሲባሉ እህቴ ነች ብለዋል። እንግዲያውስ እህት ከሆንክ ጥሩ አማች ታገኛለህ፣ ንጉሡ ሊወስዳት ነው ተብሎ ወደ ንጉሡ ተወሰደች። ንጉሡ ጋር ቀረበች። ንጉሡ ሊደፍራት መጣ። አስቡ እህቶች፣ ንጉሡ ሊደፍራት መጣ። ብድግ ብሎ ወደሷ ሲጓዝ ምን አለች? ያ አላህ፣ ታውቃለህ፣ ሐራም ሰርቼ አላውቅም፣ ዝሙት ፈጽሜ አላውቅም። የአላህ አንተን ፈራለሁ፣ ወደ አንተ ተመልሻለሁኝ። የአላህ ሚረዳኝ የለም ያለ አንተ በስተቀር። የአላህ እርዳኝ፣ ያ ረቢ፣ ያ አላህ፣ በፈለግከው መንገድ اكفني بما شئت፣ በፈለግከው ነገር ብቃኝ፣ ድረስልኝ አንተ ብላ አላህ ለመነች። አላህም ደረሰላት። እየመጣ እያለ ተንዝለፍልፎ ወደቀ፣ ወደ መሬት ወደቀ። እሱ ወድቋል፣ እሷ ቁጭ ብላለች።
الله أكبر! الله أكبر! الله أكبر!
አሁንም ፈራች። ንጉሡን ገደለች ተብላ ደግሞ በወንጀል ልትጠየቅ ነው። ያንን ፈርታ ያ አላህ በወንጀል ልያዝ ነው፣ ያ ረቢ አንሳው አለች፣ ቀስቅሰው አለች። ተነሳ፣ ብድግ አለ። አሁንም ተስፋ አልቆረጠ። አሁንም ሊደፍራት ሲመጣ አሁንም ዱዓ አደረገች። ሶስት ጊዜ ሊጠጋት በሞከረ ቁጥር አላህ ይጥለዋል፣ አላህ ያዋርደዋል። መጨረሻ ላይ ምን አለ? خذوا عني هذه شيطانة፣ ዞር አድርጉልኝ፣ አውጡልኝ፣ ሰው ሳይሆን ሸይጣን ያመጣችብኝ ብሏል። አልተሳካለትም። ሰው ያልተሳካለትን ነገር ቢሆን ሸይጣን ይላል። አውጡልኝ አለ። ሽልማትም ጭምር ሰጣት። ሽልማትም ጭምር ሀጀራን ሀዲያ ሰጥቶ ሂጂ በቃ በኋላ ሱብሓነላህ፣ ወደ አላህ የተመለሰ ሰው አላህ ይደርስለታል። በምንም ችግር ቢደርስብን፣ ስራ ቢበላሽብህ የአላህ ዲላት እንዳትጠራ፣ ቀናት እንዳትጠራ፣ ወደ ሼኽ፣ ወደ ወልይ፣ ወደ ቀብር አትሂድ፣ ወደ ጥንቁልና፣ ወደ ስሕር አትሂድ። ብር ትፈልጋለህ፣ ያ አላህ በል። ልጅ ትፈልጋለህ፣ ያ አላህ። ሚስት ትፈልጋለህ፣ ያ አላህ። ጤና ትፈልጋለህ፣ ያ አላህ። ለምትፈልገው ነገር ሁሉ ማንን መጠራት ያለብን? አላህን ብቻ። ይህ ከሆነ أليس الله بكاف عبده፣ እደርስልሃለሁ፣ የምትፈልገውን ሁሉ አደርግልሃለሁ ብሎ ስለሚል አላህ ስብሓነሁ ወተዓላ በኢማናችን አላህን በመያዝ፣ አላህን በመፍራት፣ ወደ አላህ በመመለስ ምንም ጠንካራ ልንሆን ይገባል። ፈተናዎች ቢበዙ፣ መከራዎች ቢበዙ፣ አላህን ከያዝን ግን በጣም ቀላል ናቸው፣ በቀላሉ ይታለፋሉ። አላህን ያልያዘ ሰው من فقد الله فقد كل شيء። አላህን ያጣ ሰው ሁሉንም ነገር አጥቷል። ብርም ቢኖረው ብር የለውም፣ ጤናም ቢኖረው ጤና የለውም፣ ቤተሰብም ቢኖረው ቤተሰብ የለውም። ሼኽ አደም وجدتم الله يكفيكم من كل شيء። አላህን አግኝተዋል፣ ሁሉም ነገር በቂ ነው። ቤተሰብም ባይኖር፣ ብርም ባይኖር፣ ዘመድ አዝማድም ባይኖር፣ إذا كان الله معك፣ አላህ ካንተ ጋር ከሆነ ሌላ ምን ትፈልጋለህ? በቂ ነው። አላህን ያላገኘ ሰው ምንም ነገር አላገኘም። ስለዚህ نكون مع الله دائما وأبدا፣ ሁሌም ከአላህ ጋር እንሁን። ወጣት ሁነንም ከአላህ ጋር እንሁን። ትዳር ውስጥም ገብተን ከአላህ ጋር እንሁን። ሁሌም አላህ ልንፈራ ይገባል። አደራ አደራ። ቀጥሎ ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም ለሙዓዝ ብን ጀበል ሲመክሩት? وأتبع السيئة الحسنة تمحها። ወንጀል ከሰራህ፣ ጥፋት ከፈጸምክ፣ የንግግር ወንጀል ሊሆን ይችላል፣ የአይን ወንጀል ሊሆን ይችላል፣ የእጅ ወንጀል ሊሆን ይችላል። ጥፋት ካጠፋህ ተውበት አድርግ፣ ወደ አላህ ተመለስ። ሰውን ሰድበሃል፣ ሂደህ ይቅርታ ጠይቀው። የሰው ሐቅ ወስደሃል፣ ይቅርታ መልስ፣ ሐቁን መልስለት። በአላህ ላይ ጥፋት ያጠፋኸው ተውበት አድርግ፣ ወደ አላህ ተመለስ። ረሱል ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ إني لأستغفر الله وأتوب إليه في اليوم أكثر من 70 مرة። እኔ በአንድ ቀን አሉ ወደ አላህ እተውብታለሁ፣ ወደ አላህ እመለሳለሁ ከ70 ጊዜ በላይ። እስትግፋር እናብዛ፣ እስትግፋር እናብዛ።
ተውበት ማብዛት ርዝቅን ያመጣል። ልብ በሉ። አላህ ስብሓነሁ ወተዓላ ነቢዩላህ ሁድ ዓለይሂ ሰላም ህዝባቸውን ከመከሩበት ምክር ውስጥ አንዱ ምንድን ነው? فقلت استغفروا ربكم إنه كان غفارا يرسل السماء عليكم مدرارا። እስትግፋር አብዙ። እስትግፋር ተውበት ካበዛችሁ አላህ ዝናብን ያዘንብላችኋል፣ ርዝቅ ያመጣላችኋል ነው። ويمددكم بأموال وبنين፣ ብርም ይሰጣችኋል፣ ሀብቱም ይመጣል፣ ልጅም አላህ ይሰጣችኋል። ልጅም ትወልዳላችሁ። መቼ? እስትግፋር ካበዛን፣ ተውበት ካበዛን። እስትግፋር ተውበት ለማብዛት እኔ ወንጀልተኛ ይንበል፣ ራስን አናድንቅ። እኔ ጎበዝ፣ እኔ ዓሊም፣ እኔ ሳሊሕ፣ እኔ ጥሩ ብለን ራሳችንን ንጹህ የምናደርግ ከሆነ አላህ ይቆጣል። ولا تزكوا أنفسكم هو أعلم بمن اتقى። ራስን ንጹህ አታድርግ። ንጹህ የሚያውቀው አላህ ስብሓነሁ ወተዓላ ብቻ ነው። ሶስተኛው ምን አሉ? وخالق الناس بخلق حسن። ከሰው ጋር ስትግባባ፣ ከሰው ጋር አብረህ ስትኖር በጥሩ ጸባይ መኖር አለብህ። وخالق الناس፣ የሰውን ዘር በሙሉ ከሁሉም ሰው ጋር ስትኖር በጥሩ ጸባይ መኖር አለብህ። ከሙስሊሙም ሙስሊም ካልሆነውም ጋር፣ ከአገርህም ሰው የሀገርህ ካልሆነም ሰው ጋር፣ ከሰው ጋር አብረህ ስትኖር በጥሩ ጸባይ በጥሩ አኽላቅ መኖር አለብህ። በሌላ ቦታ አላህ በቁርአን ምን ይላል? وقولوا للناس حسنا፣ ለሰው በሙሉ ጥሩ ቃል ተናገሩ፣ የሚያምር ቃል ተናገሩ። والكلمة الطيبة صدقة፣ ጥሩ ቃል መናገር ሰደቃ ነው። ሰደቃ በብር ብቻ አይደለም፣ ጥሩ ቃል መናገርም ሰደቃ ነው። ከሰው ጋር ስንኖር በጥሩ ጸባይ በጥሩ አኽላቅ ልንኖር ይገባል። ይህ ሰው እንደ እስላም ቅድመ ተከተሎች አሉ። አንደኛው ወላጆቻችን ናቸው። ከወላጆቻችን ጋር አብረን ስንኖር ወላጆችን በማክበር፣ ወላጆችን በመውደድ፣ ወላጆችን በማፍቀር፣ ወላጆችን በመንከባከብ ልንኖር ይገባል። አላህ ስብሓነሁ ወተዓላ ከወላጆቻችን ጋር ስንኖር ድምፃችን ዝቅ ብለን በንግግራችን አዳብ ኑሮት እንድናሳልፍ አላህ ያዘዘን። ወላጆቻችን መውደድ ማፍቀር፣ ከጓደኛ ሁሉ የበለጠ ምርጥ ጓደኛ ማለት እናትህ ነች ብለው ተናግረዋል ነቢ ስ ሶስት ጊዜ። በአራተኛው አባትህ ብሎ ያሉት። ወላጆቻችን መናቅ የለብንም። ወላጆቻችን ችላ ማለት የለብንም። የጥሩነታችን መለኪያው ወላጆቻችን መሆን አለባቸው። ከወላጆቻችን ቀጥሎ ደግሞ የትዳር ጓደኞቻችን፣ ሚስት ሆይ ለባልሽ ሷሊሕ መሆን አለብሽ፣ ጥሩ መሆን አለብሽ። ጥሩ ቃል የምትናገሪ፣ ጥሩ ስራ የምትሰሪ ልትሆኝ ይገባል። ሱብሓነላህ፣ ረሱል ሰለላሁ ዐለይሂ ወሰለም ጀነትንም አላህ አሳይቶኛል አሉ፣ ጀሃነምንም አላህ አሳይቶኛል አሉ። ጀሃነም ላይ በብዛት ያየሁት ሴቶች ነዋል። በምንድን ነው ሴቶች በብዛት ጀሃነም የገቡት? ተክፉርነ ልዓሺር ወቱክሲርነ ላዕን አሉ። እርግማን ታበዛላችሁ። እርግማን ምንድን ነው? መራገም የጸባይ መበላሸት ነው። የስነ ምግባር ብልሹነት ነው። ባሎቻችሁን ትክዳላችኋል። ይህም የስነ ምግባር ብልሹነት ነው። የአኽላቅ አለመስተካከል ነው። ሴቶችን በብዛት ጀሃነም ያስገባቸው ምንድን ነው? ምላስ ምላስ ነውና ምላሳችን አደብ ሊኖረው ይገባል። ጥሩ ቃል ምንናገር መሆን አለበት። መጥፎ ቃል መናገር የለብንም። ጥሩ ጸባይ የምላስ ጥሩነት ነውና ጸባያችን እናሳምር። ባል ሆይ ለምስትህ ጥሩ ልትሆን ይገባል። ለምስትህ ጥሩ ሁን። ምናልባት እዚህ ጋር አብዛኛው ሰው ያገባ አይመስለኝም። እስኪ ያገባችሁ ብቻ እጃችሁ ነው። ያገባ ብቻ እስኪ ያገባ፣ አላሁ አክበር፣ አላሁ አክበር። ያገባ ያገባ፣ አላሁ አክበር፣ ማሻአላህ ማሻአላህ። ሁሉም ሰው አግብቷል ማለት ይቻላል። አላሁ አክበር። እንግዲያውስ ሊነገራችሁ ይገባል። ካገባችሁ ሊነገራችሁ ይገባል። ምንድነው የምነግራችሁ? ሴቶችን አደራ። የቁሉ ረሱሉላህ ሰለላሁ ዐለይሂ ወሰለም እስተውሱ ቢኒሳኢ ኸይራ፣ እስተውሱ ቢኒሳኢ ኸይራ፣ እስተውሱ ቢኒሳኢ ኸይራ። ሴቶችን አደራ፣ ሴቶችን አደራ፣ ሴቶችን አደራ እያሉ አባባላቸው በጀማ በሴቶች ጉዳይ አደራ ተባባሉ። ወንድ አይደለም በስደት ሀገር በቤተሰቦቿ መሀል እንኳን ብትሆን፣ በአባት በእናቷ፣ በወንድም በእህቷ፣ ባደገችበት ቀዬ እንኳን ብትሆን ልትንከባከባት ይገባል። አይደለም ስደት ላይ ሆና ይቅርና ስደት ላይ ያለች ምስትህን በደንብ ልትንከባከባት ይገባል። ልታዝንላት ይገባል።
እናንተ ወንዶች ሆይ ምስቶቻችሁን አትበድሉ። ምስቶቻችሁን የእናንተ ያደረጋችሁት بكلمة من الله ከአላህ በሆነ ቃል አማን አደራ ነው። አደራ፣ አደራ beektanii? አደራ beektanii? Adaraan tuquun hin ta'u። አደራ ይነካል? አይነካም። አደራ አይነካም። በአርሲ ባህል ሰርግ ላይ ንካ ሲታሰር የሚባል አባባል አለ። እኛችን ልጃችን የሰጠንህ ሁለት አይኗ normal ነው። ሁለት እጆቿ normal ናቸው። እግሮቿ normal ናቸው። ጣቷም normal ነው። አንድ ቢጎድል ወዮልህ ይሉታል። አንድ ቢጎድል ወዮልህ ይሉታል። ሙሉ አካል የሰጠንህ ተንከባክበህ መያዝ አለብህ ይሉታል። ይህ ምንድን ነው የሚያሳየው? አዎ አደራ፣ አማና። ረሱልም ሰለላሁ ዐለይሂ ወሰለም ሴቶች እናንተ ጋር የመጡት አደራ፣ ባሪያ አይደሉም። በገንዘብ አልገዛሃቸውም። አማና አደራ ነው ያዝከው። አደራ አይነካም፣ በስነ ስርዓት ነው የሚያዘው። ምን አሉ ወንዶች? ረሱል ሰለላሁ ዐለይሂ ወሰለም ጋየት ነው የተናገሩት። ምን አሉ? لا يفرك مؤمن مؤمنة إن كره منها خلقا رضي منها خلقا آخر። ሙእሚን የሆነ አላህን የሚፈራ ወንድ፣ ሙእሚን አላህን የምትፈራ ከሆንክ፣ ሙእሚን ከሆንክ፣ ሙእሚን ሙስሊም የሆነችዋን ምስትህን ልትሰድባት አይገባም፣ ልታንቋሽሻት አይገባም። እንኳን ልትመታት ይቅርና ለምስት ከበላ የለም። ለምስት እጁ የሚሰበስብ ኮትን መሰብሰብ ለእጅ የለም፣ ለምስት የለም፣ አትነካም። ምን አሉ ቀጥሎ? ምክንያቱም አወቁ። ብጥላትማ በሆነ ነገር ብታስቀይምህ ብታስከፋ አለ ማለት ታስከፋለች። አዎ ሴት ታስከፋለች። አዎ ታስቀይማለች። አዎ ታናዳለች። አዎ እና መልሱ ምን ይሁን? ዋጥ፣ ዝም፣ ጨሉ መጥመጨ ነው። ዝም ነው። ሰደበች ተብሎ አትሰደብም። አጠፋች ተብሎ አትመታም። መዋጥ ነው። ዝም ነው። በቃ መቻል ነው፣ መሸከም ነው። ምን አሉ? ይህን ተው፣ ስድቧን ብቻ ለምን ታያለህ? ጥፋቷን ብቻ ለምን ታያለህ? በዚህ ብታስከፋ ደስ የሚያሰኝ ሌላ ነገር አላት አይደለም ወይ? አለ የለም? አለ። ያን ተመልከት አሉ ሰለም። ምስትህ ወይም ሴት እንደ ንብ ነች። ንብ ታውቃላችሁ? ንብ ትዋጋለች፣ ሚጣፍጥ ማር ትሰጣለች። ሚጣፍጠውን ተመልከት፣ የሚመረው ብቻ አትመልከታ። አንዳንድ ባሎች ዝንብ ናቸው አሉ። ምንድን ነው? ቆሻሻውን ብቻ ነው የሚፈልገው፣ ደካማ ጎኗን፣ አይቧን ብቻ ነው የሚፈልገው። ስለዚህ ምስትህን አደራ ተንከባከባት። እወድሻለሁ በላት፣ አከብርሻለሁ በላት። አንቺ እወድሻለሁ፣ አከብርሻለሁ ወሳኝ። ሴቶች መቼም ቢሆን ሁሌ የሚፈልጉት ምንድን ነው? እወድሻለሁ። Isin jaalladha. አይ በቃ ከምንም በላይ ይሄ ከምንም በላይ ይፈልጉታል። የተፈጥሮ ባህሪያቸው ጠቢዓቱ አላህ የሰጣቸው ጠቢዓ ነው። ይህን ለዚህ እኮ ነው ባል ሚስቱን ቢዋሻት ሐራም አይደለም። ለፍቅር ነዋ፣ አብሮ ለመኖር ነው። የውሸት እንኳን ቢሆን እወድሻለሁ ትፈልጓለች። የውሸት እንኳን ቢሆን ማለት ነው። ቃሉ ቀላል አይደለም። አንድ ቃል ደግሞ ሲመላለስ ሲመላለስ እውነት ይሆናል። አደራ ሴቶችን አደራ፣ በተለይ ስደት ላይ አደራ ነው እና እንደዚሁ ሴቶች ወይ ወንዶችን አደራ፣ ሴት ወንዶችን አደራ። ነቢዩ ሰለላሁ ዐለይሂ ወሰለም የጥሩ ሴት የሷሊሕን ሚስት ምልክት በምንድን ነው የነገሩን? እንዲህ ይላል አላህ፣ إذا صلت المرأة خمسها وصامت شهرها وحفظت فرجها وأطاعت زوجها دخلت من أي أبواب الجنة شاءت። አንድ ሴት አሉ አምስት ወቅት ሰላቷን ከሰገደች፣ የረመዳን ጾሟን ከጾመች፣ ራሷን ከሐራም ከጠበቀች፣ ለባሏ ታዛዥ መርሐባ፣ ለባሏ መርሐባ ካለች የጀነት ስምንቱን በር ተከፍቶላት ባስፈለገሽ ግቢ ትባላለች አሉ ረሱል ሰለላሁ ዐለይሂ ወሰለም። ይህ ሐዲስ ሴቶች ምንድን ነው የሚለው? መርሐባ ሰላት መስገድ በጾሙ በሌላ ከወንድ ጋር እኩል ነን። ለየት የሚያደርጋቸው ሴቶችን ለባሎቻቸው መርሐባ። ሴቶች ወይ ስሙ፣ አደራ ስሙ። ወንድ ምን ይፈልጋል? መርሐባ። ማንኛውም ወንድ ሚስቱ መርሐባ ካለችው ትገዛዋለች። በቃ የሆነ ነገር ሲናገር እሺ ካለች ደስ ይለዋል። ለምን፣ እንዴት፣ ከየት፣ ወዴት ካለች አይፈልግም።
ወንድ አይፈልግም። ወንድ በቤቱ ንጉሥ መሆን የሚፈልገው። ወንድ በቤቱ ካልነገሰ የት ሂዶ ይንገስ? ወንበር ነው ጠፍቷል። ወንድ ቤት ውስጥ ወንበር ካላገኘ የት ያገኛል? ስለዚህ እቤት ውስጥ ያለው ወንበር ልትነኪበት አይገባም። እሱ ምንድነው? አዛዥ ነው። እንዲህ አድርጊ መርሐባ፣ እንዲህ ተይ መርሐባ፣ እንዲህ አድርጊ መርሐባ። ما لم يكن في معصية الله፣ ወንጀል እስካልሆነ ድረስ፣ ሐራም ላይ እስካልሆነ ድረስ መርሐባ ልትይ ይገባል። ኢንሻአላሁ ተዓላ። ቀጥዬ ማስተላለፈው መልእክት ሰዓት አልቋል። የወንዶች ሐቅስ፣ የወንዶች ሐቅሳል። ሱብሓነላህ፣ እንደው አጣፈጣችኋት የሴቶች መረራችሁ። የሴቶቹ ሲነገር መረራችሁ ወንዶች። የእኛው ሐቅ ይነገርልናል። ሐቂቃ እንደ እስላም አስተምሮ ለወንዶች ምንም ሐቅ ባይነገር የሴቶች ሐቅ ብቻ ቢነገር በቂ። ለምን? ወንድ ተሸካሚ አፈጣጠርን ተመልከት። እኩል እኩል የሚለው ነገር አትመልከት። ለሴቶች ብቻ ነው እንዴ ለእኛሳ የሚለውን ተው። አንተ እኮ አንበሳ ነህ። ወንድ እኮ ነው አላህ ሲፈጥረው ተመልከት። ድምፅህ ግድግዳን ሰንጥቆ ይወጣል። ድምፅህ ብቻ ካልክ በቃ አንበሳ ነህ። አንድ በል። ሁለተኛ ተመልከት ቆዳ። ቆዳ እኮ ሻካራ አመዳም ቆዳ። የሴቷ ድምፅሳ ቀጭን፣ በጣም ቀጭን ነው ድምጿ። የሴት ድምፅ ከሰማ ሁሉም ሰው ይከጅላል። ሴት ነች፣ አይ ይከጅላል። የወንድ ድምፅ ካለሳ ይፈራል፣ ይሸሻል። ወንዳ ይሸሻል። ሴት ከሆነች ሁሉም ይጠጋል። ትግና ነው። ከሴት ጋር እኩል ሆነ የኔ መብት ሳትበል እንዴ፣ በተፈጥሮ የተሰጠ ነገር እወቀው። ቆዳ ሻካራ፣ ጠንካራ፣ የሴቷ ለስላሳ፣ ጉልበትህ ሩጠህ አትደክም፣ ተሸክመህ አትደክም። አንተ እኮ የሴት guard ነህ። Guard። ወንድ የሴት guard ነው፣ ዘበኛ። የሴቶች ዘበኛ አድርጎ ነው አላህ የፈጠረን። የሴቶች ኻዲሞች አድርጎ ነው አላህ እኛን የፈጠረ። ወንድ የእናትህ ዘበኛ ነህ። የሴት ልጆችህ፣ የሚስትህ፣ የእህቶችህ፣ የአክስትህ፣ በዙሪያ ላሉ ሴቶች በሙሉ guard አንተ ነህ፣ ዘበኛ አንተ ነህ፣ ቀላቢ አንተ ነህ፣ አባት አንተ ነህ። ስለዚህ አንተ ሐቅ ትጠይቃለህ እንዴ? አንተ እኮ ለሁሉ አይደለም ከቤት አልፈህ ሀገርን ትመራለህ። ጠንካራ ወንድ ሁን፣ ሴታ ሴት አትሁን። ሴታ ሴት አትሁን። ምንድነው ሴታ ሴት ማለት? እኔና አንቺ እኮ እኩል ነን። እኔ ብቻ ነው የምሰራው፣ አንቺም ስሪ፣ እኔ ብቻ ነው አንቺ ሳ አይባልም። ሁሉን ነገር አንተ ብቻ አድርግ ከቻለ አማና ነው መሸከም አለብን፣ ኃላፊነት አለብን። ያው ጀምሬዋለሁ፣ ጨርስ ወረቀቷ አለች ወደዚህ የመለሰችኝ። ወንድ ወንድ መሆን አለብን። አላህ የፈጠረ ወንድ ሁን። ያው ሴቶችን ጀምሬዋለሁኝ። ሌላ አደራ ምለው ነገር ምንድን ነው? ብዙ ጊዜ በባልና ሚስት መሃል የሚነሳው ችግር ደረጃ አለማወቅ ነው። ወንዱ ወንድነቱን አያውቅም፣ አማናውን አያውቅም። ምስትም ደግሞ ምስትነቷን አታውቅም። ይሄ ብዙ ጊዜ ሚዲያ ላይ የሚሰማው እኩል ነን፣ እኩል ነን፣ እኩል ነን የሚመጣና ተግባር ላይ ዋቂዒ ላይ ግን እኩል አይደለም፣ ይለያያሉ። ሐሳብ ላይ እኩል ናቸው፣ ተግባር ላይ እኩል አይደለም። ሁለቱ ይጋጭና ኺላፍ ይፈጠራል። ይህ ኺላፍ እንዳይሆን የባል ሐቅ ምንድን ነው ማወቅ አለባት። ባል እስከ ምንድን ነው ሐቁ? መርሐባ፣ ሁሉን ነገር መርሐባ፣ ሐራም ላይ እስካልሆነ ድረስ ራስን ከሐራም መጠበቅ። መቆነጃጀት ለማን ነው? ሴት መቆነጃጀት ያለባት ለማን ነው? ለባሏ። ቆንጆ ሆና መቅረብ ያለባት ለባሏ። አሁን ግን እኛ ሴቶች የናይሮቢ ያሉትን አላውቅም፣ አገር ላይ ያሉ ሴቶች ቆንጆ ሆኖ የሚወጡት ሰርግ ቦታ ሲሄዱ፣ ሰርግ ቦታ ሲሄዱ ሙሽራ መስለው ይወጣሉ። እቤት ሲገቡ የሰራተኛ ልብስ ይለብሳሉ። ለምን? ቆንጆ መሆን ያለብሽ ለባልሽ ነው። ጽዱ መሆን ያለብሽ ለባልሽ ነው። ውጭ ለምንድን ነው የሚሆነው? ይህ መታረም አለበት እላለሁ። ጀዛኩሙላሁ ኸይረን። ሌላው አልሐምዱሊላህ ይህ ፕሮግራም ሲጀመር የዚህ ፕሮግራም ሶስት ዓላማዎች ነው ያሉት። አንደኛው ዳዕዋውን ማስተላለፍ ነው፣ እውቀትን ማስተላለፍ ነው። ሁለተኛው መድረሳን፣ መስጂድን፣ ትልቅ የሙስሊም የናይሮቢ የኬንያ ሙስሊሞች መርከዝን መገንባት ነው። ሶስተኛው የሙስሊሞችን አንድነት መጠበቅ ነው። በዚህ ዙሪያ ላይ ትናንትና በጣም ትኩረት የተሰጠው አንድ ርዕስ በጥቂቱ ላንሳና ወደ አንድነቱ እገባለሁ። ትናንትና በሰፊው ከተላለፈው መልእክት ውስጥ መማር አለብን። በእውቀት ዙሪያ ነው ብዙ መሻይኾች ዑለማዎች ስለ ዕልም አስፈላጊነት ያስተማሩት። አዎ፣ ዕልም ለሁሉም ነገር መነሻ ነው። ጃሂል ያፈርሳል እንጂ አይገነባም። ዓሊም ሁሌም እንደገነባ ነው የሚሄደው። ዓሊም ምንም ቢሆን ዓሊም ነው። አንበሳ ቢተኛም አንበሳ ነው፣ ቢከሳም አንበሳ ነው፣ ቢሞትም እንኳን አንበሳ። ዓሊሞች ሁሌም ዓሊም ናቸው። ዓሊሞች ሁሌም ዓሊም ናቸው። ስለዚህ ይህን ዓሊምነት ልንናፍቀው ይገባል፣ ልንወደው ልንመኘው ይገባል። አላህ ስብሓነሁ ወተዓላ በቁርአን ውስጥ ከራሱ ጋር አያይዞ ከፍ አድርጎ ያቀረበው ዓሊሞችን ብቻ ነው። شهد الله أنه لا إله إلا هو والملائكة وأولو العلم قائما بالقسط። አላህ መሰከረ፣ መላኢካዎችን መሰከሩ፣ ዑለማዎችን መሰከሩ ይላል አላህ። የዑለማዎችን ምስክርነት ከመላኢካዎች ጋር ከራሱ ምስክርነት ጋር አብሮ የጠቀሰው በምን መሰከሩ? ከአንድ አላህ በስተቀር በእውነት የሚመለክ ማንም ምንም የለም ብለው መሰከሩ ይላል። ከፍ ያሉትን ዑለማዎች አላህ ከፍ ያደረጋቸው ለምንድን ነው? ሁሉም ሰው ወደዛ እንዲሄድ ነው። እንደ ሐቂቃ ለመናገር እንደ ተጨባጭም ስንመለከት ድሮ ገጠሩ ላይ ብዙ ዓሊሞች ነበሩ። ብዙ ዓሊሞች ነበሩ። በአፄዎቹ ዘመን በተደረገው ጫና ብዙ ዑለማዎቻችን ከሀገር ወጥተዋል። ቀጥሎም ቀጥሎም በመጡት በሚደረገው ጫና ዑለማዎች ዕልማቸውን ማስተማር አልቻሉም። ይህ ማለት ደግሞ ልብ በሉ፣ እነዚህ ዓሊሞቹ ብቻ አይደለም እየተጎዱ ያሉት፣ ቀጣዩ ትውልድም ዓሊም እንዳይሆን ቀይ ካርድ እየተሰጠው ነው። ልብ በሉ፣ ዓሊሞች ሲቸገሩ፣ ዓሊሞች ሲሰደዱ፣ ዓሊሞች ማስተማር ሲያቅታቸው የዓሊሞች ስም ክብር የሚነካው የሚወገዘው ምን ለማድረግ ነው? ቀጣይ ትውልድ ወደ ዓሊሞች እንዳትመጣ እዛው ቁም፣ እዛው ቁም እያለ ነው። ይህ ማለት ደግሞ ምንድን ነው? አገራችን ውስጥ አላህ ካልደረሰልን በስተቀር እስላም ማለት ምስጥ የሚበላው ዛፍ ነው። ዛፍ ትልቅ ዛፍ ነው። ከታች ግን ስሩን ምስጥ ይበላዋል። አለ አለ እየተባለ ተገንጥሶ ይወድቃል፣ ስሩ ተበልቷልና። ሀገራችን ላይ እስላም ወደ ይህ ነው የታቀደለት፣ ይህ ነው የታሰበለት። ዑለማዎችን፣ ወጣቶችን፣ ታዳጊዎችን ከዑለማ ማራቅ፣ ከዕልም ማራቅ። ከዛስ ዑለማዎች ብቻቸውን ይቆያሉ ወይም ሀገር ለቆ ይወጣሉ። የዛኔ ወጣቱ ዕልምን የሚማርበት ቦታ አያገኝም። በባዶ ቀፎ ሆኖ ያድጋል። በስመ እስላም ብቻ ይኖራል፣ እስላም ግን ይሞታል። ስለዚህ አደራ ምላችሁ እዚህ ኬንያ ላይ ብዙ ዑለማዎች አሉ። በተለያየ አጋጣሚ መጥተዋል። በእነዚህ ዑለማዎች ተጠቀሙ፣ አደራ ተጠቀሙ፣ አደራ ተጠቀሙ። ወላሂ ትጸጸታላችሁ። የምንጸጸትበት ቀን ይመጣል። ሱብሓነላህ። አሁን ሁላችሁም ምንም ላይ መስራት ይችላል፣ ግን ዓሊም ባጣችሁበት ጊዜ ግን አንድ ገጠመኝ ልንገራችሁ። ሰሞኑን ለዳዕዋ ወደ ሀዲያ ሂጃለሁ። ሀዲያ ሂጄ ምንድን ነው የገጠመኝ? ኢማማችሁ ብለን ጠየቅን። ኢማማቸው ቀረበና أين إمامكم؟ قالوا هذا إمامنا። መርሐበን፣ አንተ ኢማሙ ሆይ كيف تصلي بالناس፣ እንዴት ነው የምታሰግደው ብለን ጠየቅን። ምን ብሎ መለሰልን? ማሰግደው አለ በአማርኛ ነው ማሰግደው አለ። ማሰግደው በአማርኛ ነው። ምን ማለት ነው? አልገባንም። ፋቲሓን በአማርኛ ፊደል እጽፍና ቁርአኑን በአማርኛ ፊደል እጽፍና ስሰማ እጽፋለሁ። ያን እያነበብኩኝ አሰግዳለሁ። ሼኽ ነው ሙፍቲያቸው። አሊፍ የምትባል ነገር አያውቅም። ባ የምትባል ነገር አያውቅም። ይሄ አይነት ነገር አለ ብላችሁ ታስባላችሁ፣ ግን ይገጥማል። አሁን እኛ ካልቀራን ካልተማርን ይገጥመናል። ያ ጀማዓት ኸይር፣ ዑለማዎች በሐያት እያሉ ዕልማቸውን ልንወስድ ልንቀስም ይገባል ነው። ምክንያቱም ሰዎች አደጉ የሚባሉት በቁጥር ብዛት ነው። ልብ በሉ፣ የቁጥር ብዛት እድገትን አያመጣም።
የመማር ጥንካሬ ነው እድገት የሚያመጣው። በዲናችን ከተማርን ጠንካራ እንሆናለን። Academically ከተማርን ጠንካራ እንሆናለን። ቁጥራችን ብዙ ነው፣ ብራችንም ብዙ ነው። በር አይከፈትልህም። ዕልም ካለ፣ ከተማር ካወክ ግን የተዘጋው በር እንዴት እንደሚከፈት ስለምታውቅ ዛሬ ባትገባ ነገ ትገባለህ። ጃሂል ከሆን፣ መሐይም ከሆን ነገር በሩ ቢከፈትም ብንገባም እንዴት መሆን እንዳለብን አናውቅም። ስለዚህ እንማር፣ ዲናችንን እንማር፣ ዱንያም academically እንማር። ብር ብቻ አናሳድድ يا جماعة الخير፣ ብር ብቻ ማሳደድ የለብንም። ዕልም ነው እድገት ያለው፣ በእውቀት ነው፣ በዕልም ነው። ለዚህ ነው አላህ سبحانه وتعالى መጀመሪያ የወረደው ቁርአን ስለ ዕልም የሚናገር አላህ አደረገው። ስለ መጽሐፍ፣ ስለ ማንበብ። اقرأ باسم ربك الذي خلق، خلق الإنسان من علق، اقرأ وربك الأكرم الذي علم بالقلم، علم الإنسان ما لم يعلم። ስለ መጽሐፍ፣ ስለ መማር ነው ያስተማረው አላህ سبحانه وتعالى። ዕልም ላይ ትኩረት እናድርግ፣ እንቅራ፣ እናስቀራ። እንቅራ ብቻ አይደለም፣ እንቅራ ብቻ አይደለም። ዑለማዎች ወይ አስቀሩ፣ ዑለማዎች ወይ አስቀሩ። እኔ አንድ ነገር ልናገር፣ ቅር ቅር ያለኝ ነገር ያ ምንድን ነው? ይሄ ለመሰለ ኢትዮጵያውያን እዚህ ናይሮቢ እያሉ ትላልቅ ዑለማዎች በገጠር ገጠር ከተማ ነው ያሉት። ለምን ወደ ከተማ አይወጡም? ለምን ጸጋ አይሉ? ለምን መድረሳ አይከፈትላቸው? መድረሳ ተከፍቶላቸው ለምን አያስተምሩ? ህዝቡን ተማራለ ማጋ እንማር ይላል። አይነ ማጋ እንማር፣ ማን ያስተምረኝ? የሚያስተምረኝ ሰው ስጡኝ ይላል። አንድ ነገር አለ። ብርህን አውጣ። ዘመኑ የድሮ ዘመን ደረሳ እየለመነ ነበር ይማር የነበረው። ገበሬው እየቀለበ ነበር ይማር የነበረው። አሁን ግን መድረሳ መገንባት አለበት፣ ዩኒቨርሲቲ መገንባት አለበት። ብር ይፈልጋል። አስተማሪ ደሞዝ ይከፈላል። አዳር ከሆነ ወጪ ያለው ብርህን አውጣና ትምህርትን ልንማር ይገባል። መማር አለብን ስንል ወንዱ ብቻ አይደለም መማር አለበት፣ ሴቶችም ጭምር መማር አለባቸው። ሴቶችም መማር አለባቸው። ዲን እስላምን ከረሱል صلى الله عليه وسلم ከወንዶች ባልተናነሰ ሁኔታ እስላምን ተቀብለው ለቀጣይ ትውልድ ያስተላለፉት ሴት እህቶቻችን ናቸውና ሴቶቻችን እንዲማሩ ማድረግ አለብን። ሴቶችን ለቤት ብቻ ናት። አዎ ቤት ነው፣ ግን الأم مدرسة إذا أعددتها أعددت جيلا طيب الأعراق ይላል። ሴት ማለት ትምህርት ቤት ነች። ሴት ሷሊሕ ከሆነች፣ ሴት ዓሊም ከሆነች፣ ሴት በኢማኗ ጠንካራ ከሆነች ቀጣዩን ትውልድ ጠንካራ ጎበዝ አድርጋ የምታሳድጓ ሴት ነች። ሴት ከተበላሸች፣ ሴት ዕልም ከሌላት፣ ኢማን ከሌላት፣ ዲን ከሌላት ቀጣዩ ትውልድ የተበላሸ ነው፣ የጠፋ ነው የሚሆነውና ሴቶችን በማስተማር፣ በማቅራት፣ በኢማናቸው ጎበዝ እንዲሆኑ ልናደርግ ይገባናል። جزاكم الله خيرا። ወደ ቀጣዩ ነጥብ ልለፍና እስላማዊ አንድነት የሚለው ነጥብ ነው። እስላማዊ አንድነት የዒባዳ አካል ነው። አላህ ስብሓነሁ ወተዓላ እኛ እሱን አላህን እንድናመልከው ከደነገገልን የአምልኮ አንዋዕ ዒባዳ፣ ከዒባዳ አይነቶች ውስጥ አንዱ አልመሐበቱ ፊላህ፣ አልሑቡ ፊላህ፣ ለአላህ ብሎ መዋደድ ጀነት ያስገባል። ለአላህ ብሎ መዋደድ ኢማንን ያጠናክራል። ልብ በሉ። يقول رسول الله صلى الله عليه وسلم في حديث القدسي، يقول الله عز وجل: وجبت محبتي للمتحابين في والمتزاورين في والمتجالسين في ይላል። አላህ ምን ይላል? የኔ መሐባ ግድ ሆነችለታል። ለማን? ለአላህ ብሎ ለሚዋደድ ሰው፣ ለአላህ ብሎ ለሚዘያየር ሰው፣ ለአላህ ብሎ ሰደቃ የሚሰጥ ሰው ይላል። ለአላህ ብሎ መዋደድ ነገ ቅያማ ቀን ዓርሽ ጥላ ስር ከሚያስደርጉ ኸይር ስራዎች ውስጥ አንዱ ورجلان تحابا في الله اجتمعا عليه وتفرقا عليه፣ ሁለት ሰዎች በአላህ መንገድ ተገናኝተው፣ ተመልከቱ፣ በቋንቋ አልተገናኙም፣ በዘር በጎሳ አልተገናኙም፣ በመንደር በአካባቢ አልተገናኙም፣ በሀብት በስልጣን አልተገናኙም። በላኢላሃ ኢለላህ ሙሐመዱ ረሱሉላህ ተገናኝተው ተዋደዱ፣ ተፋቀሩ። ሲለያዩም በዚሁ እየተዋደዱ ከተለያዩ የቅያማ ቀን ዓርሽ ጥላ ስር ይሆናሉ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። እስኪ አንድ ጊዜ ሁላችንም ለአላህ ብለን እንዋደድ። ምክንያቱም ይኸው እዚህ ጋር የመጣው ሰው በሙሉ ኢማን ስላለው የመጣው፣ ዲን ያለው ሰው ነው የመጣው። በግድ የመጣ ሰው አለ እንዴ? የለም።
አላህን ወዶ አላህን ፈርቶ ለአኼራ እጠቀማለሁ ብሎ የመጣ ሰው ነው። ይህ ሰው ሊወደድ ይገባል፣ ሊፈቀር ይገባል። ኢማን ያለው ሰው ፍለጋ ሰማይ አንወጣም፣ ምድርም አንገባም። ይህ አጠገባችን ያለው እኛው ነው መዋደድ ያለብን። ስለዚህ አጠገባችሁ ያለው ሰው ስም እየተለዋወጣችሁ ለአላህ ብዬ እወድሃለሁ ብላችሁ ተዘያዩ፣ ተዘያዩ። ስም እየተለዋወጣችሁ ለአላህ ብዬ እወድሃለሁ፣ أحبك في الله፣ أحبك في الله፣ ለአላህ ብዬ እወድሃለሁ። ይህ በስም አይተዋ ግራና ቀኝ፣ ግራና ቀኝ፣ በግራም በቀኝ፣ ወደኋላ ወደፊትም፣ ወደኋላ ወደፊትም፣ ወደኋላ ወደፊትም። ሴቶች dubartoota ለአላህ ብዬ እወድሃለሁ። ይህ ዒባዳ አልሐምዱሊላህ አላን ጠበቅና ሱነተ ረሱሊላህ ሰለላሁ ዐለይሂ ወሰለም። የአላህ መልእክተኛ አንድን ሰው ለአላህ ብላችሁ ውደዱ ብሏል፣ ተዋደናል። እንደምንወደው ነግረነዋል። መርሐባ። አንድ ሰው ለአላህ ብሎ ከተዋደደ መጠበቅ ያለበት አዳብ አለ፣ ስርዓት አለ። ለአላህ ብሎ መዋደድ መፈክር ብቻ አይደለም፣ ጉራ አይደለም። ለአላህ ብዬ እወዳለሁ፣ አንድ ነን፣ አንድ ነን፣ አንድ ነን እያሉ አንድነትን ያፈርሰዋል። ምላሳቸው ይላል አንድ ነን ይላል፣ ተግባራቸው አንድነትን ያፈርሳል። ያ እንዳይሆን ለአላህ ብዬ እወዳለሁ እያል ጥላቻን መግለጽ የለብንም። አንዱ አዳብ ምንድን ነው? ዱዓ መደራረግ፣ ዱዓ መደራረግ። ዓለም ላይ ላል ተመልከቱ፣ አላህ ስብሓነሁ ወተዓላ ሙእሚኖችን ምን ብሎ ገለጻቸው? ሙሃጅሮችን አወደሰ፣ አንሳሮችን አወደሰ። ቀጥሎ ስለኛ ተናገረ። ምን አለ? والذين جاءوا من بعدهم يقولون ربنا اغفر لنا ولإخواننا الذين سبقونا بالإيمان ولا تجعل في قلوبنا غلا للذين آمنوا። ከሰሓባ በኋላ የመጣው ትውልድ የኢማኑ አንዱ መመዘኛ በአላህ ላመኑ ለአላህ ባሪያዎች በሙሉ ዱዓ ያደርጋል። ዱዓ ያደርጋል። ያ አላህ የእኛንም ወንጀል ማር፣ ከእኛም በፊት ላመኑ ሰዎች ወንጀላቸውን ማራቸው። እነማን ናቸው? ዓለም ላይ ላለው ሙስሊም በሙሉ ዱዓ ያደርጋል። ለሁሉ ሙስሊምን ምጠላበት ቀልብ አትስጠኝ፣ የሙስሊም ጥላቻ በቀልቤ አታስገባብኝ አላህ ብሎ ዱዓ ያደርጋሉ። ስለዚህ ዱዓ ላይ መደራረግ ይገባል። አንዴ ሁለተኛው ስንገናኝ አሰላሙ አለይኩም ወረሕመቱላሂ ወበረካቱ፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አዎ ሰላምታ መለዋወጥ፣ ሰላምታ መለዋወጥ አለብን። ሶስተኛው መጠያየቅ አለብን። እከሌ የት ጠፋ? እከሌ የት ተፈቁድ ተፈቀደ አኻ የት አለ ወንድሜ የት ጠፋ? ካላገኘው ስልክ አለ፣ ቴክኖሎጂ ስልክ አለ። በስልክ ደውለህ እከሌ ሼህ፣ እከሌ ዳዒ፣ እከሌ ወንድሜ፣ እከሌ እህቴ የት ጠፋ? ሰላም ነው፣ ደህና ነው፣ አማን ነው፣ ጤና ሰላም ነው ብለህ መጠያየቅ። በቃ ለዚህ ነው የተደወለ። ዝግጁ ናችሁ? ኢንሻአላህ ዛሬ ትተገብራላችሁ። ብር ትሞሉና በሞባይላችሁ የምን ብር ነው? የአሰላሙ አለይኩም ብር። ለአሰላሙ አለይኩም ብር ትመድባላችሁ። ደውላችሁ ኬንያ ያለው ይሁን ሀገር ያለው ደውላችሁ አሰላሙ አለይኩም ሰላም ነህ፣ ደህና ነህ፣ akkam jirtan, nagaa jirtan, fayyaa jirtan, salaamummaa fi bilbillee ወሰላሙ አለይኩም ወረሕመቱላህ ልትሉ ይገባል። ሰላምታን ማብዛት መሐባ ይጨምራል፣ ጥላቻን ያስወግዳል። ሶስተኛው መሐባን የሚጨምረው ነገር መረዳዳት፣ ወተዓወኑ ዐለል ብሪ ወተቅዋ፣ መተጋገዝ፣ መተባበር አለብን። ያ ጀማዓተል ኸይር ወንድም ሲቸገር፣ ሲራብ፣ ሲጠማ ዝም ብለህ ማየት የለብንም። انصر أخاك ظالما أو مظلوما፣ ወንድምን እርዳው ሲበደልም ሲበድልም። ሲበደል ከጎኑ ይቆማል። እሺ ሲበድልሳ እንዳይበድል ከልክል፣ ወንጀል እንዳሰራ ከልክለው። ይህ ለሱ ምክር ነው፣ መተባበር ነው፣ መተጋገዝ፣ መተባበር አለ። በምንችለው በገንዘብ፣ በእውቀት፣ በጉልበት መተባበር አለብን። በተለይ ስደት ላይ ያላችሁ ይህ ዒባዳ መተባበር፣ መተጋገዝ ዒባዳ ነው። ወደ አላህ ያቃርባል። ኸይር ስራ ነው። ተጋገዙ። በስራ ዓለም ላይ ተጋገዙ። ወረቀት በማግኘት ላይ ተጋገዙ። በሁሉም ነገር ላይ መተባበር፣ መተጋገዝ ይኖርብናል። አንድ ዒባዳውን የሚያጠናክር ነገር ነው። ሌላው ዒባዳው የሚያጠናክር ነገር የወንድምን ሓጃ ለመፈጸም መንቀሳቀስ ነው። ሌላው ይህን ወንድማማችነትን፣ ይህን መሐባን፣ ይህን ያፈርሰውን ነገር መጠንቀቅ።
እስላም አስተምሮናል። ያ ምንድን ነው? አንደኛ سوء الظن፣ ጥርጣሬ፣ አጉል ጥርጣሬ መተው አለብን። الظن إياكم والظن فإن الظن أكذب الحديث። አደራችሁን አትጠራጠሩ። ወንድሙ ገና ሲያየው ይሄ እኮ አይወደኝም፣ ይጠላኛል፣ ይሄ እኮ ለእኔ ጥሩ አይደለም። ማነው የነገረ? ظن፣ መጥፎ ግምት፣ መጥፎ ግምት ከወንድም ጋር ያጣልሃል። ሸይጣን ይሄንን የሚፈልገው ሰውን አትጠራጠር። ሰውን ሁሉ نحن نحكم بالظاهر والله يتولى السرائر። እኛ ውጫዊ በሆነው ነገር ነው የምንወስደው፣ የውስጡን ለአላህ እንተዋለን። ስለዚህ ጥሩ ግምት፣ ጥሩ ስሜት ነው በወንድሞቻችን ማሳደር አለብን። ሌላው መጠንቀቅ ያለብን ሐሜት፣ አልጊባ። አባ ካለ መፈቃቀር ይመጣል። መራራቅና መለያየት የሚዋደዱት እንኳን እንዲረሳሱ ያደርጋል። ሸይጣንና ነገር ሊጣሉ ይችላሉና ይህን አንድነቱን ነገር አጥብቀን ልንይዝ ይገባል። ስለዚህ ይህ አንድነት የሚባለው ነገር የእከሌና የእከሌት ተግባር ሳይሆን እስላም ያዘዘበት፣ ወደ አላህ የምንቃረብበት፣ ጀነት የምንገባበት ስለሆነ አጥብቀን ልንይዘው ይገባል እላለሁኝ። በሰማነው ስራ ሰው አድርገን አላህ ስብሐነሁ ወተዓላ ይቀበለን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱህ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
Proogiraamii kana booda kan du'aayii isinif dabrini hundi keessanuu akkuma nyaannee akkana gaafii jenna. Adiin duraa baatu kanaan boodarra ta'a. Baarakallahu fiikum.
Waan jedhu namni laaqana nyaata kursii irra deebi'aa jee.
Laaqana gisee nyaatu tartiiba laalee akkuma salaatee bikka salaatee iddoo sana keessatti nyaatee nyaanni warra laata malee miti liqiitti tartiiba nyaata akkuma nyaatee ammas kursii irratti haa deebi'u. Kursii irratti haa deebi'u. Baarakallahu fiikum.
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን፣ ሀሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሀሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሀሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሀሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።